Give you my heart.
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰባ ኢቴቲ ቤተሰቦች እንደምን አላችሁልኝ? እንግዲህ ሁላችሁም አቦካኩን አሳይን እንጂ ማስፋቱማ ማን ያቅተዋልኝ ብላችሁኛለኝ። እንግዲህ ባዘዛችሁኝ መሰረት ወይም ደግሞ ባላችሁኝ መሰረት አምጥቼላችኋለሁ። በእርግጥ እንዳልኳችሁ እኔ ቋሚ የምግብ አልሰራም። ነገር ግን ያው ለራሴ የምጠቀመውን ያህል ነው ያሳየኋችሁ። ለምን የእንጀራ ፍቅር ስላለኝ ከመግዛት ይልቅ በቤት አዘጋጅተን ብንጠቀም ከወጪ ቀንስልናል ለማለት ያህል ነው። እና 1 ኪሎ ግራም የተጠቀምኩት ትንሽ ብቻ ነው ያተረፍኩኝ። ከዛ እናምሰዋለን በደንብ አድርገን እሳቱን በጣምም መጨመር የለብንም፣ በጣም መቀነስ የለብንም። መካከለኛ በሆነ እሳት ለሰስ ባለ እሳት ነው የምናምሰው፣ ቶሎ እንደ እንትን እንዳይልብና እንዳያርብና። ከዛ አንድ ማንኪያ ከግማሽ እርሾ ጨምራለሁ፣ ካሜራ ወይንም እርሾ። ከዛ የፈረንጅ እንደገና እርሾ ደግሞ ወይንም ደግሞ baking powder የሚባለውን እሱን አንድ ማንኪያ ያልሞላ ጨምርና አንድ ብርጭቆ ውሃ ጨምርበታለሁ። በደንብ አድርጌ መተዋለሁ። በደንብ አድርጌ ማለት ነው። በደንብ አድርገን ስንመታው አረፋ በላይ ይወጣልናልኝ። ለምን ቶሎ እንዲቦካ መሰረት ይሆነዋልኝ። እንደምታዩት እንግዲህ በደንብ ተመቷልኝ። ከዛ እነፋዋለሁ። መጀመሪያ ዱቄቱን ከማቡካቴ በፊት እነፋዋለሁ። በደንብ መነፋት አለብን። እንደዚህ የጓጎለውን በእጃችን እያፍታታን በደንብ አድርገን እንነፋና እንግዲህ የተነፋው ይሄንን ይመስላል። እንደምታዩት የሰርገኛ ጤፍ ዱቄት ነው የሚመስለው መልኩ ራሱ ማለት ነው። አላደለ ቀይ ጤፍ ወይም ደግሞ ሰርገኛ ጤፍ የሚባለው እሱ ነው የሚመስል። መጨረሻ ላይ እንጀራውን ታዩታላችሁ። በደንብ አድርገን እናቦከዋለን። በደንብ አድርገን በጣም እናሸዋለን። በደንብ አድርገን እናቦከዋለን። ማብካት ይፈልጋል፣ ቡካት ይፈልጋል። አይይዝም ደግሞ ሲታመስ አይይዝም። ካልታመሰ ግን በቃ የሆነ እንደ ዳቦ ነው የሚቆጥረውና መታመስ አለበት። እንደዚህ አድርገን ቀጠን አድርገን እንተዋለን። በጣም መቅጠን የለበትም። በመጥበሻ ስለሆነ የምጋግረው ልክ እንደ በምጣድ እንደምጋግረው መቅጠን የለበትም። ወፈር ማለት አለበት እንጀራው ሁሉ እንዲያምር ቡትቡት የሆነም ደግሞ አይኑ በጣም አሪፍ እንጀራ እንዲሆንልና ከዛ አሳደርኩት። በመነጋታው እንደዚህ ይጠላልኝ። ግን አላጠለውም፣ እንዲሁ እንዳለ ነው የምጋግረው። አልደፋውም። ይሄንን የጠለለው ደግሞ ትንሽም ነው የጠለለው። ከዛ በደንብ አድርጌ ይሄንኑ እመተዋለሁ። ከዛ ወደ መጋገሩ እሄዳለሁ ማለት ነው። እንደምታዩት አይኑ እንደምታዩት በጣም ቆንጆ እንጀራ አለ አይደለ? የሰርገኛ ጤፍ ነው የሚመስል። ጤፍ ብቻ ምንም ጥሬ እህል ያልተደባለቀበት የሰርገኛ ጤፍ ወይንም ደግሞ ቀይ ጤፍ ሟጭሮ ቆንጆ እንጀራ ከጎና ከጎን እንደ picture እንደምታዩት wow በጣም ነው የሚያምር፣ እጅግ በጣም ማለት ነው። የባለፈው ትንሽ ነጣ ይላል ዱቄቱ፣ ለምን በደንብ አላመስኩትም። የዛሬውን ደግሞ ገባ አድርጌ ስላመስኩት በጣም ቆንጆ ነው። እዩት እንጀራው ቅባቱ እንዴት እንደሚያምር ማለት ነው። እዩት። ከመግዛት እንዲህን የመሰለ እንጀራ ጋግሮ መብላት አይሻልም? እንግዲህ መጨረሻ ላይ ይሄንን ይመስላል። ይሄን የመሰለ ቆንጆ ቡትቡት ያለ ወፍራም እንጀራ እንደዚህ አድርገን ሳንገዛ በቤታችን አዘጋጅተን ሰርተን መብላት እንችላለን። ደግሞ ሲያድር ማለት ነው በጣም ነው የሚጠማው እንጀራ ራሱ አላደለ ልክ የጤፍ እንጀራ ነው የሚመስል ጣሙ ምናምን ማርማር አይልም ምናምን በጣም አሪፍ ነው የሚገርመው ነገር ማለት ነው። ከዛ እርሾ ትንሽ መጨረሻ ላይ ከጋገራችሁ በኋላ ይሄን ሲቀር በሌላ እቃ ታስቀምጡትና ፍሪጅ ውስጥ ታደርጉታላችሁ። ሌላ ቀን መጋገር ስትፈልጉ ይሄንን እርሾ ተጠቅማችሁ ስትጋግሩት ደግሞ የባሰውን ቆንጆ እየሆነ እንጀራ ይመጣል። እንግዲህ ለዛሬ ያለኝ ነገር ይሄንን ይመስል ነበረ። እንግዲህ በታዘዝኩት መሰረት አቅርቤላችኋለሁ። ቻው።